ሲነግረው ይህ ከዛ ጋር አይጋጭም። ምክንያቱም አስቀድሞ የተናገረው ነገር ሰዎች ይህንን ነገር ምንድን ነው የተቀረጸን ነገር ለራሳቸው እያደረጉ ቆይ አንዴ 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 አንዴ፣ የተቀረጸን ነገር ለራሳቸው እያደረጉ ያመልኩ ስለነበረ ነው።
ሙሴ ቅርጽና ምስል አንድ ነው እንዴ?
እግዚአብሔር ግን እዚህ ጋር ስለ አምልኮ የሰጠው ነገር አይደለም፣ ኪሩብን ነው። ተግባባን እዚህ ድረስ?
እ? እ?
እዚህ ድረስ ተግባባን ወይ? አሁን ከተናገርኩት ውስጥ
No, እኔ አክሊል አንደኛ ነገር
የምትቃረነው ነገር ካለ አንድ ብቻ ማለት የምትቃረነው ብቻ ንገረኝ።
በጣም የምቃረን
የትኛውን የምትቃረነው አሁን ከተናገርኩት ውስጥ?
የምቃረነው ነገር አንደኛ ስዕልና ቅርጽ ይለያያል ወይስ አይለያይም? ይሄ መልስልኝ።
እሺ፣ ዘጸአት ምዕራፍ 20 ላይም የተቀረጸን ምስል ለራስህ አታድርግ ነው የሚለው። የኪሩቡ ላይም ስትሄድ ለራስህ ቅረጽ ነው የሚለው ኪሩብን።
Okay፣ አሁን አየህ፣ የተቀረጸ ምስል ለራስህ አታድርግ ይላል ዘጸአት እንትን ላይ። አዎ፣ እዛ ላይ ደግሞ ቅረጽባቸው ነው የሚለው አይደል?
ምዕራፍ 20
ምስል የሚል የለም። ሙሴን ሲያዘው ኪሩቦቹ ኪሩቡን እንዲሰራ ሲያዘው ምስል የሚል የለም አይደል?
እዛ ላይ እንዴ ምን ማለት ነው bro? ያው ቅርጽና ስዕል ይለያያል አይለያይም አልከኝ። ይለያያል አይለያይም ብለህ ስትጠይቀኝ ምን አልኩ? የተቀረጸን ምስል ለራስህ አታድርግ አለ። እዚህ ላይ ደግሞ የኪሩብን ቅረጽበት አለ። ምስሉ
እ? እኔ ጋር ድምፅ ጠፍቷል።
ኔትወርክ ይሆናል።
ወይስ
አክሊል።
አሁን አሪፍ ነው።
ይሰማል አሁን? አዎ፣ መልካም እሺ።
አዎ።
አሁን ይሰማል።
ተመልከቱ ተወዳጆች፣ ወንድሜ መጀመሪያ ምን ጠየቀኝ? የተቀረጸና ስዕል ማለት አይለያይም እንዴ አለ። ያው ገና ለገና የሆነች ነገር ነው የሚፈለገው በዚህ ክፍተት ነገር። እግዚአብሔር ደግሞ ምን አለ? ዘጸአት 20 ላይ የተቀረጸን ምስል ለራስህ አታደርጋለና ሙሴን ደግሞ ኪሩብን ቅረጽ አለ። ሁለቱም ላይ ስለ ቅርጽ ተወርቷል። ልክ እንደዚህ ሲባል ደግሞ okay እዚህኛው ጋር እኮ ግን ምስል የለማ አለ። ምስሉማ የኪሩብ ነው። Okay፣ በጥጃ ምስል ሲቀርጹት ልታይ ትችላለህ። ምስሉ የኪሩብ ይሆናል። So ኪሩብን ቅረጽበት ሲል ከዛ አንጻር የሚታይ ነው። ያም ሆነ ያ አሁን እኔ ከተናገርኩት ውስጥ የማትቀበለው ኢ መጽሐፍ ቅዱሳዊ ነው የምትለውን አሳየኝ። እስካሁን ከተናገርኩት ድረስ፣ እስካሁን ከተናገርኩት ውስጥ ኢ መጽሐፍ ቅዱሳዊ ነው የምትለውን ንገረኝ።
ይህ መጽሐፍ ቅዱሳዊ ነው የምለው ነገር አንደኛ ነገር እግዚአብሔር አምላክ ሙሴን አዞት ነው እንጂ
እስካሁን ከተናገርኩት ብቻ ነው ያልኩህ። እስካሁን ከተናገርኩት ብቻ ነው ያልኩህ። እስካሁን ከተናገርኩት ውስጥ መጽሐፍ ቅዱሳዊ ያልሆነ ነገር እ?
አሁን ምን እኮ አሁን እኮ ይሄንን የተናገርከው አይደለም እንዴ? ቅርጽ ይኸውልህ፣ ቅርጽ ማለት ይኸውልህ ይለያያል። ቅርጽና ስዕል ይለያያል። መጀመሪያ ይሄንን እወቅ።
እኔ ስለ አሁን እኔ እሱን አላወራሁም። እኔ ያወራሁት ይኸውልህ bro
አንደኛ ነገር ከኪሩብ ጋር ያለው ግንኙነት የቅርጽ ጉዳይ ነው እንጂ የስዕል ጉዳይ አይደለም። ምሳሌ አምጥተህ ለ argument ምሳሌ አድርገህ ያመጣኸው ነገር ራሱ አይመሳሰልም ልልህ ፈልጌ ነው።
Brother Brother፣ ስዕላትን እናንተ ለመቃወም ከምትጠቅሷቸው ጥቅሶች ውስጥ ይሄ ነው። የተቀረጸን ምስል ለራስህ አታድርግ የሚል ነው የሚነሳውም።
እ?
ሲጀመር ማስረጃችሁ ራሱ ስዕላትን አይሆንም ስዕል ለማለት የተቀረጸን ምስል ለራስህ አታድርግ ነው ዋናው ማስረጃችሁ።
No, እኔም ሌላ ላንብብልህ፣ ሌላ ላንብብልህ። እሱ ያንሳል ማለት አትችልም።
ቆይ አሁን ቶ ስማኝ bro።
ያንሳል ማለት አትችልም። እግዚአብሔር አምላክ ቃል የጸና ነው፣ በዘመናት መካከል ሁሉ ይሰራል።
እኮ እኔ አሁን አይሰራም አላልኩም። ለማንኛውም እሺ ኢ መጽሐፍ ቅዱሳዊ ንግግሬን እስካሁን ድረስ ከተናገርኩት ነው ያልኩት።
እሱ ብቻ ነው የምታመጡት ጥቅስ እሱ ብቻ ነው።
አሁን ቆይ ቆይ አንዴ አንዴ ኧረ አንዴ ስማኝ አንዴ ስማኝ።
ስለዚህ ሌላ የለም አትበላ።
ስዕል ቅርጽ ምናምን ወደሚል ውስጥ ገባ እንጂ እስካሁን ከተናገርኩት ውስጥ እኔ እንደነዚህ ነገሮችን አልከፋፈልኩም እስካሁን። በእርግጥ እስካሁን ከተናገርኩት ውስጥ ኢ መጽሐፍ ቅዱሳዊ ነገር ልታሳየኝ አልቻልክም። እንቀጥልና አንድ የተናገርከው ነገር አለ። ለሙሴ አዞት ነው አልክ። ለሰለሞን በምን መልኩ?
No, no.
ቆይ አንዴ አሁን አሁን እንቀጥል።
No No አይደለም።
ቆይ አንዴ ቆይ
ልታሳየኝ አትችልም አትበላ። ሀሳቡ ራሱ ይህ መጽሐፍ ቅዱሳዊ ነው እንዳለ ሀሳቡ ራሱ።
ቆይ አንድ እሺ፣ ለሰለሞንስ ያንን ነገር ሲሰራ በምን መልኩ ነበር እግዚአብሔር ያዘዘው? ቤተ መቅደሱን እንዲሰራ በውስጥና በውጭ በግድግዳው ላይ የኪሩብን ቅርጽ ከማድረጉ አንጻር በምን መልኩ ነበር ያዘዘው?
እ?
ሰለሞን ቤተ መቅደሱን ሲሰራ ሰለሞን ቤተ መቅደሱን ሲሰራ
ምን አልክ? Okay.
እግዚአብሔር በምን መልኩ ነው ያዘዘው?
Okay. አንብብልኛ፣ አንተ ንገረኝ። እሱንም quote አድርገህ አምጣና አስረዳኝ።
ምን እንዴ አንተን አንተ እየጠየኩ እኮ ነው።
ጥቅሱን ንገረኝ።
ሰለሞን ሲሰራ በቤተ መቅደሱ በውስጥም በውጭም በኩል የተቀረጸን ኪሩብ plus አበባን እንዳደረገበት እንመለከታለን። እግዚአብሔር በምን መልኩ ነው እሱን ያዘዘው እንደዛ እንዲያደርግ?
አንደኛ ነገር አንተ አንተ ደስ ባለ ሰዓት ተነስተህ ደስ ያለህን ጥያቄ እኔን መጠየቅ አትችልም። እየጠየቅኩ ነው ስላልከኝ ማለት ነው።
እሺ አሁን መልስልኝ መልስልኝ።
ሲቀጥል ሲቀጥል እየጠቀስናቸው ያለው ነው ጥቅሶች አሉ፣ እያወራንባቸው ያሉት ክፍሎች አሉ።
አሁን
ሰለሞን እንኳን እንደዚህ አይነት አድርጎ ከሆነ ሰለሞን እንደዚህ ጋር እንደዚህ እንደዚህ አድርጓል፣ እንደዚህ እንደዚህ አድርጓል፣ ስለዛም ነው ልትለኝ ነው እንጂ የሚገባው እንደ ደረቅ ጥያቄ እኔን መጠየቅ መቻል የለብህም።
እዚህ ጋር ጥቅሱን ልለጥፍልህ፣ በቤተ መቅደሱ በውስጥም በውጭ የሚያደረገውን እሱን ጥቅስ ልለጥፍልህ።
Hello።
አይሰማም guys?
አዎ ለጥፍልኝ።
ይሰማል።
አይ ንገረኝ፣ ጥቅሱን ብቻ ንገረኝ።
Copy paste ላድርግልህ አንዴ።
እኔ አሁን ይሰማል። ምዕራፉን፣ አይ ምዕራፉና እንትኑን ብቻ ንገረኝ። እኔ ሙሉ ከነ አውዱ ነው ማለት እዚህ ጋር ቁራጭ ጥቅስ ነገር አይደለም።
አይሰማም ወይስ ያኬ ድምፅ ጠፍቶ ነው?
ቅዱስ ይሰማል?
ወይ አኬ፣ አዎ አሁን መጣ።
ይሰማል ድምጼ? ይሰማላ ድምጼ? Nice።
አዎ።
እሺ ይኸው paste እያደረኩ ነው።
Okay። አንደኛ ነገስት ማለት ነው። አንደኛ ነገስት።
ቪዲዮ ለእኔ ከሆነ የምታሳየው በደንብ እየታየኝ አይደለም። Screen ኤ ጠባብ ነው ስልኬ። No፣ ምዕራፍና ቁጥሩን ብቻ ንገረኝ። እጄ ላይ Bible ስላለ።
አኬ ቅድም ይሰማ ነበረ።
ወጣ።
Okay፣ አኬ ወጣ እንደ ቅዱሴ?
አዎ።
Okay፣ ኔትወርክ ይዞት ይሆናል። መጥቷል መሰለኝ ይኸው ቅዱሴ።
አኬ አዎ።
አወራ አይሰማም እኮ፣ ምን ጉድ ነው?
ኔትወርክ ነው አኬ።
እሺ ወንድሜስ የት ሄደ? ወጣ እንዴ?
ዋ።
ወይስ እሱ እያወራ ነበር ቅድም? የሆነ ጥቅስ ለጥፌ እዚህ ጋር ዝም ስቀባጥር ነበር እኮ፣ ለካ አይሰማም ሲጣራ።
አይ ወጥቶ ነው።
እሺ እንጠብቀውና።
እስኪ ልጁ ካለ ላክ እስኪ። አላከም ልጁ።
አቡ አታቡ።
ሳችሁ ምናምን ይባላል።
አንተ እኔ ነኝ የምላችሁ ወይስ እናንተ ናችሁ የምትሉኝ? ኧረ ሙድ ይከብዳል። በስመ አብ።
ለነገሩ
Okay፣ እሺ።
እንትን አንተ ጋር እንገባለን ብለን ይኸው እነ ቅዱሴ ጋር አጋጣሚ ስገባ
ደውለህ ግን አሳወቅክ ደርሰናል ብለህ?
መንገድ ላይ ልደርስ አካባቢ ደውለውልኝ ነበረ።
Okay፣ አይ በጣም አሪፍ።
እና አቡ ገብተዋል፣ እኔም እየደረስኩኝ ነው ምናምን ነገር አልኩ።